ይህን ኮንፈረንስ ለየት የሚያደርገው ሀገራችን ኢትዮጵያ ከውስጥም ሆነ ከውጭ የተጋረጠባትን የህልውና ዘመቻ በድል እየተሻገረች ባለችበት ወቅት የሚደረግ መሆኑ የተለየ ያደርገዋል። ሁላችንም እንደምናውቀው የዚህ አካባቢ ሰላም ወደ ነበረበት ለመመለስ፣ ህዝቡን ከጥፋት ሴረኞች ጥቃት ነፃ ለማውጣት ላለፉት 3 ዓመታት ከፍተኛ ዋጋ ሲከፈል መቆየቱ ይታወቃል። ሰላም በስምምነት፣ በፍቅር፣ በአንድነት፣ በመተሳሰብና በመከባበር የመኖር ውጤት ነው። የሰው ልጅ አብሮ ከሚኖረው ሰው እንዲሁም ከፍጥረታት ጋር ሰላማዊ መስተጋብር እንዲኖረው የሁላችንም ሃይማኖት አጥብቆ ያስተምራል። ሰው ራሱን በጎሳ፣ በዘር፣ በአካባቢ፣ በሃይማኖት፣ በፖለቲካ ሳይከፋፈል ከሰው ልጅ ጋር ብቻ ሳይሆን ከእንስሳትም ጋር ቢሆን በሰላም የመኖር ልምድን አዳብሮ፣ ጠንካራ የሰላም እሴቶችን ገንብቶ፣ ቆሻሻና ከፋፋይ ነገሮችን ጠቅልሎ ለሚያጎርስን ኃይሎች እጅ ሳንሰጥ ሰላማችን ልናስጠብቅ ይገባል። ብዙ ጊዜ በሰዎች መካከል ሰላም እንዲጠፋ የሚያደርጉ ነገሮች የራስን ጥቅም ብቻ ለመጠበቅ የሚደረግ ትግል ነው። ስለሆነም ለአንተ እንዲሆንልህ የምትፈልገውን ለሌላው አድርግ፣ በአንተ እንዳይሆንብህ የማትፈልገውን በሌላው አታድርግ የሚለው አምላካዊ ትእዛዝ ከጠበቅን የሰላማችን ምሰሶ በብርቱ መሰረት ላይ የቆመ ይሆናል። ሁሌም ቢሆን የሰው ልጆች ማህበራዊ መስተጋብር ፍትሐዊ ከሆነ ሰላም ይኖራል። ይህንን አሁን እያየነውን ከፍተኛ ዋጋ የተከፈለበት የሰላም ብርሃን ማንም ሌባና ቀማኛ እንዳይነጥቀን፣ እንዳይቀማን ሁላችንም በአብሮነት በጋራ አጥብቀን እንድንይዘው አደራ እላለሁ። ሆኖም ይህ አንድነት፣ ሰላም፣ አብሮነት፣ መፈቃቀርና መተሳሰብ ዘላቂ የሚሆነው፣ ጥልቀት ያለው ህዝባዊ መሰረት የሚኖረው ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሃይማኖት ተቋማት፣ በየደረጃ ያለው የመንግስት የስራ ኃላፊዎች ይህንን አሁን የተገኘውን የሰላም ድል ሊያጠፉብን የሚታገሉንን ስግብግብ ኃይሎች በጋራ መጋፈጥና መታገል ስንችል ነው። እነዚህ ህዝቦች ታላቅ ህዝቦች ናቸው። ሰላምን ከሁሉ ነገር አስበልጠው የደረሰባቸውን የግፍ በደል፣ የህይወት መጥፋት፣ የንብረት ውድመት፣ ከመኖሪያ ቀያቸው መፈናቀል፣ የመራብን፣ የመጠማትን፣ የንብረት ውድመትን፣ የመታረዝን በደል ረስተው ለይቅርታ ልባቸውን ከፍተው በይቅርታ በደሎችን ሁሉ በመተው ሰላም ወዳድነታቸውን አረጋግጠዋል። ይቅርታ ሰላም እንዳይደፈርስ፣ እርቅ እንዲሰፍ፣ ፍትህ እንዳይጓደል፣ ጥላቻ፣ በቀልና ልዩነት እንዳይነግስ ከፍተኛ አስተዋጽኦ አለው። ሁላችንም እንደምናውቀው በመስቃንና በማረቆ ህዝቦች መካከል በተፈጠረው የሰላም ማጣት ችግር ምክንያት ህዝቡ ላይ ብዙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ተፈጥረውበታል። ከዚህ የተነሳ በርካታ ዜጎች ላለፉት 3 ዓመታት ላልተገባ እንግልትና ስቃይ ተዳርገው ቆይተዋል። ዛሬ ግን እነዚህ ወንድማማች ህዝቦች ከሞላ ጎደል ከሞላ ጎደል ወደ ቀያቸው የመመለስ ስራ የሰራን ቢሆንም አሁንም ያልተሟላላቸው በህይወታቸውና በዕለት ተዕለት ኑሯቸው ብዙ የጎደላቸው ነገሮች አሉ። በመሆኑ በመስቃንና በማረቆ ህዝቦች ግጭት ምክንያት ተፈናቅለው ቤት ንብረታቸው የወደመባቸው ዜጎች መልሰን ለማቋቋም የሚያስችል ሀብት ሁሉም አቅሙ የቻለውን፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ሙያ ያለው በሙያው፣ ለቤት መስሪያ ቁሳቁስ ያለው እነዚህን ቁሳቁሶች በመለገስ ከዚህ ቀደም ከመከላከያ ሰራዊታችን ድጋፍ እናደርግ የነበረውን ልምድ ተጠቅመን በአጭር ጊዜ ውስጥ እነዚህን ዜጎች በቋሚነት በማቋቋም የማድረግ ማህበራዊ ኃላፊነታችንን ሁላችንም እንድንወጣ ጥሪዬን አቀርባለሁ። በመጨረሻም ለዚህ ታሪካዊ ዕለት ላበቁን የሰላም አምባሳደር ለሆኑት ለመሀል ሀገር ሽማግሌዎች፣ የመስቃን ወረዳና የማረቆ ወረዳ ሽማግሌዎች፣ የክልል የዞንና የወረዳ አመራሮች፣ የጸጥታ ኃይሎች፣ ወጣቶች፣ በአጠቃላይ የሁለቱም ወረዳ ሰላም ፈላጊ ህዝቦች ታላቅ አክብሮት ያለኝ መሆኑን እየገለጽኩ፣ ሰላሙን ዘላቂ ለማድረግ በቀጣይም ትኩረት ሰጥተን የምንሰራ መሆኑን እየገለጽኩ፣ በመካከላችን የሚገኙት የክልሉ ሰላምና ጸጥታ ቢሮ ኃላፊ የሆኑት ክቡር አቶ አለማየሁ ባውዴ መልእክት እንዲያስተላልፉልኝ በአክብሮት እንድሸኙልኝ ጠይቃለሁ። አመሰግናለሁ።